ሃሩን ቲዩብ።
أحبتي في الله፣ እስኪ ወደ ፌስቡክ ስንመጣ ይህንን ቀን እናስታውሰው። ያ ፊቶች የሚጠቁሩበት፣ ያ ፊቶች የሚበሩበት ከየትኛዎቹ ነው መሆን የምትፈልገው? ከየትኛዎቹ ነው መሆን የምትፈልጊው? إذن ታዲያ ዑለማዎችን መሳደብ እናቁም። أحبتي في الله፣ ዑለማዎችን መዝለፍ፣ እነሱን መነወር ያለ አቅማችን መንጠራራቱን ዛሬ እናቁመው። أحبتي في الله፣ በተለይ እኮ እነዛ ዑለማዎችን የአላሁ ስብሓነሁ ወተዓላ ወልዮችን የእርሱን ወዳጆችን እኮ አዛ የሚያደርጉ የሆኑ ሰዎች ከእርሱ ከአላሁ ስብሓነሁ ወተዓላ ጋር እኮ ጦር እየተማዘዙ ነው። ሱብሓነላህ። ከነሱ መሆን ትፈልጋለህ እንዴ? እንደው ከአላሁ ስብሓነሁ ወተዓላ ጋር ጦርን መማዘዝ ትፈልጋለህ? ትፈልጊያለሽ? የፈለገ ይቀጥልበት፣ ግን አያዋጣም ነው እኛ የምንለው። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. ኢንሻአላህ በዛሬው ፕሮግራማችን የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ ስለ ፌስቡክ የተወሰነ ለመተዋወስ እንሞክራለን። አላሁ ስብሓነሁ ወተዓላ መቼም ሲፈጥረን ዝም ብሎ ያለ ዓላማ አልፈጠረንም። አላሁ ስብሓነሁ ወተዓላ የፈጠረበት ሒክማ እንዳለ እንዲሁም አላሁ ስብሓነሁ ወተዓላ የፈጠረበት ዓላማ እንዳለው ግልጽ አድርጎ ነግሮናል። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ እኔ ሰዎችንም እንዲሁም ደግሞ አጋንያኖች ጅኖችንን አልፈጠርኩም እኔን ሊገዙኝ ካልሆነ በስተቀር፣ አይ ሊወሒዱኒ፣ እኔን በብቸኝነት ሊያመልኩኝ ሊገዙኝ ካልሆነ በስተቀር እኔ ዝም ብዬ አልፈጠርኳቸውም ነው አላሁ ስብሓነሁ ወተዓላ የሚለው። አላሁ ስብሓነሁ ወተዓላ ከዚህም ውጪ ሰዎች እርሱን በብቸኝነት ይገዙ ዘንዳ እርሱ ስሩ ያላቸውን ይፈጽሙ፣ ተከልከሉ ደግሞ ያላቸውን ይከለከሉ ዘንዳ እርሱ በተለያዩ አጋጣሚዎችና በተለያዩ ጊዜዎች ነቢያቶችንም ልኮልናል። እነዚህ ነቢያቶች ታዲያ ለኛ መልካም ነገሮችን ያስተምሩናል፣ ወደ መልካም ነገር ይጠሩናል፣ እንደዚሁም ደግሞ ከመጥፎ ነገርም ይከለክሉናል። አላሁ ስብሓነሁ ወተዓላ መልካም ስራዎችን አዘውትረን መስራት እንዳለብን ግልጽ በሆነ መልኩ በቁርአኑ በማያሻማ መልኩ አስቀምጠዋል። ያ አዩሃ ናሱ ኩሉ ሚነ ጠይባቲ ወዕመሉ ሳሊሓ፣ እናንተ ሰዎች ሆይ መልካምን ተመገቡ፣ እንደዚሁም ደግሞ መልካም ስራዎችን ስሩ። ይህ የምንሰራው ስራ ዘወትር ወደ አላሁ ስብሓነሁ ወተዓላ ከፍ ይላል። ረሱል ዓለይሂ ሰላቱ ወሰላም ኢማሙ ሙስሊም ረሒመሁላህ በዘገቡት ሐዲስ ምንድን ያሉት? ዩርፈዑ ኢለይሂ ዐመሉ ነሃሪ ቀብለ ዐመል ለይል ወዐመሉ ለይሊ ቀብለ ዐመል ነሃር አሉ ረሱል ዓለይሂ ሰላቱ ወሰላም። ወደ እርሱ ወደ አላሁ ስብሓነሁ ወተዓላ በቀን ውስጥ የሰራነው ስራ ከምሽት በስተፊት ወደ እርሱ ከፍ ይላል። እንደዚሁም ደግሞ በምሽት የሰራነው ደግሞ ከመንጋቱ በስተፊት ወደ እርሱ ወደ አላሁ ስብሓነሁ ወተዓላ ከፍ እንደሚልነት ግልጽ አድርገው ተናገሩ። ኢዘን አሕበቲ ፊላህ፣ ስራዎቻችን በአጠቃላይ ወደ አላሁ ስብሓነሁ ወተዓላ በየዕለቱ እንደዚሁም ደግሞ በየሳምንቱ ከፍ ይላል። መዝገባችን ወደ አላሁ ስብሓነሁ ወተዓላ ይቀርባል። ለዚህም ነበር ታላቁ ታቢዒ ኢብራሂም አነኸዒ ረሒመሁላህ ሁል ጊዜ የውመል ኸሚስ ቢለይል፣ ሐሙስ ዕለት ማታ ላይ ምን ያደርጋል ይባላል? ሚስቱ ዘንድ ሄዶ ካነ የብኪ ኢላ እምራአቲሂ፣ ወደ ሚስቱ ሄዶ ያለቅሱ ነበር ይባላል። ወካነት ሂየ አይደን ተብኪ ኢለይሂ፣ እርሷም ደግሞ እርሱ ዘንድ ታለቅስ ነበር ተብሎ ይነገራል። ምክንያቱ ምንድነው? የዛ ቀለታ ሳምንቱን ሙሉ እኮ የሰራነው ስራ ወደ እርሱ ወደ አላሁ ስብሓነሁ ወተዓላ ከፍ ይላል፣ ወደ እርሱ ይወጣል ብለው በማለት ነበር። አሕበቲ ፊላህ፣ ዛሬ እኛ በርካታ ስራዎችን እንሰራለን። መልካም ስራዎቻችንና መጥፎ ስራዎቻችንን ብንመዝናቸው ከአኼራ በስተፊት ሁላችንም ሂሳባችንን ማወቅ እንችላለን። ይህ ፌስቡክ የሚባለው ዓለም ከመጣ በኋላ አብዛኛዎቻችን ባለሱሶች ሆነናል። ቤታችን እርሱ ሆኗል፣ መስጊዳችን እርሱ ሆኗል፣ ቤተሰባችን፣ ሚስታችን፣ ባላችን፣ ሁሉ ነገር እርሱ ሆኗል። ሱብሃንአላህ። እስኪ ፌስቡክ የሚለውን ቃል ዘርዘር አድርገን እስኪ እንየው። أحبتي في الله፣ በሁለት ቃሎች የተመሰረተ፣ እንግሊዝኛ እንደመሆኑ መጠን በሁለት ቃል የተመሰረተ ነው፣ face እና book። እስኪ እንደ ሙስሊም ሁለቱን እስኪ ለያይተን እናያቸው። የመጀመሪያው face የሚለው ነው። ፌስቡክ የሚለውን አሁን ለይተን ልናይ ነው። أحبتي في الله፣ የመጀመሪያው face የሚለው ነው። ፊት ማለት ነው። ሱብሃንአላህ። እስኪ ወደ ቁርአን እንምጣና ስለ ፊቶች ነገ የውመል ቂያማ እንዴት እንደሚሆኑ አላሁ ሱብሓነሁ ወተዓላ የሚናገረውን። أحبتي في الله፣ መቼም ሙስሊም እንደመሆናችን መጠን የሚያሳስበን ትልቁና ዋነኛው ነገ የቂያማ ዕለት ነው። أحبتي في الله፣ ወላሂ ነገሮች አሳሳቢ የሚሆኑበት ቀን፣ ሁላችንም የምንሄድበት፣ የምንጨብጠው፣ የምንይዘው፣ የምንነጣበት ቀን። أحبتي في الله፣ የዛ ቀን ፊቶች በሁለት እንደሚከፈሉ አላሁ ሱብሓነሁ ወተዓላ በቁርአኑ ግልጽ አድርጎ ተናግሯል። አላሁ ሱብሓነሁ ወተዓላ በሱረቱ አሊ ዕምራን ምንድን ነበር ያለው? የውመ ተብየዱ ውጁሁ ወተስወዱ ውጁህ። የዛን ቀን አስታውሱ አለ አላሁ ሱብሓነሁ ወተዓላ፣ ፊቶች ከፊሎች በሚያበሩበት፣ ብሩህ የሚሆኑበት፣ የሚያንጸባርቁበትን ቀንና ሌሎች ደግሞ የሚጠለሹበት፣ የሚጠቁሩበት፣ የሚከስሉበት የሆኑን ቀን አስታውሱ አለ አላሁ ሱብሓነሁ ወተዓላ። የውመ ተብየዱ ውጁሁ ወተስወዱ ውጁህ ፈአማ አለዚነ ስወደት ውጁሁሁም አከፈርቱም ባዕደ ኢማኒኩም ፈዙቁ ልዓዛበ ቢማ ኩንቱም ተክፍሩን። አላህ የሚለው እነዛማ ፊቶቻቸው የጠለሸው፣ የጠቆረው፣ የከሰለ የሆኑ ሰዎች የዛን ቀን ለታ ምንድን ነው የሚባሉት? ካመናችሁ በኋላ ካዳችሁን? ፈዙቁ ልዓዛበ ቢማ ኩንቱም ተክፍሩን፣ እንደው ትክዱት በነበረው ሲያባ ዛሬ ቅጣትን ቅመሱ ተብለው ይነገራቸዋል። እስኪ አሕበቲ ፊላህ ወደዚህ ዓለም ስንገባ ፊታችንን እናስታውስ። ባረከላሁ ፊኩም። ሱብሓነላህ፣ ብዙዎቻችን እዛ ስንገባ ልክ አላሁ ስብሓነሁ ወተዓላ እዛው ስትገቡ ሁሉ ነገር ሐላል አድርጎላችኋል የተባለ ይመስላል። ያ ሱብሓነላህ፣ አጂብ ወላሂ። ከፊሎች ዑለማዎችን ሲሰድቡ ሲዘልፉ ትመለከታለህ። ሌሎች ደግሞ የሙእሚኖችን አውራ ብቻ ሲከታተሉ ነው የምታየው። ሁል ጊዜ ይጽፋል። የሚጽፈው ስለማን ነው? ስለ ሙእሚን፣ ስለ ወንድሙ አውራ ነው። ሌላው ደግሞ ዑለማዎችን ዝርጥጥ ሲያደርግ ነው የምታየው። ነስአሉላህ ሰላመተ ወልዓፊያ። ሌላው ስድብ ሐላል ሆኖለታል። ሱብሓነላህ፣ ሁሉም ይሳደባል፣ ሴቱም ወንዱም፣ ማን ነው አያውቅም። ምናልባት እኮ እየሰደበው ያለው ሰውዬ ከእርሱ በእውቀትም በምን የሚበልጥ ሰው ይሆናል። ሱብሓነላህ። ግን ብዙዎቻችን ይህንን የምናስተውል አይደለንም። ያ ሱብሓነላህ፣ ረሱል እኮ ዓለይሂ ሰላቱ ወሰላም ምንድን ያሉት? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። በአላህና በመጨረሻው ቀን የሚያምን የሆነ ሰው ምን ይሁን? መልካምን ይናገር ወይም ዝም ይበል ነው። ዛሬ ግን ብዙዎቻችን በተገላቢጦሽ በአላህና በመጨረሻው ቀን የሚያምን የሆነ ሰው መጥፎን ይናገር ወይም ዝም በል የተባለ ይመስል ብዙዎቻችን የምናገረው ወላሂ እጅጉን አስከፊ ነው። ሱብሓነላህ። እነዛ የካዱ የሆኑ ሰዎች እኮ ነገ የውመል ቂያማ እነዛ መጥፎን ስራ የሰሩ የሆኑ ሰዎች፣ እነዛ ከመልካም ስራቸው መጥፎ የመዘነባቸው የሆኑ ሰዎች እኮ ነገ የውመል ቂያማ ሁኔታቸው እጅጉን አስከፊ ነው የሚሆነው። እነዛሳ መልካምን የሰሩ፣ ወደ አላሁ ሱብሓነሁ ወተዓላ መንገድ የጣሩ፣ መልካምን ብቻ ይጽፉ የነበሩ የሆኑ ሰዎች ነገ የውመል ቂያማ እጣ ፈንታቸው እንዴት ነው ጌታችን ብለን ብንጠይቅ፣ ወአማ አለዚነ ቢየضት ውጁሁሁም ፈፊ ረሕመቲላህ ሁም ፊሃ ኻሊዱን። እነዛ ፊታቸው የበራ የሆኑ ሰዎች፣ የሚያንጸባርቅ የሆኑ ሰዎችማ እነርሱ በአላሁ ሱብሓነሁ ወተዓላ እዝነት ውስጥ ነው የሚቀመጡት ሲል አላህ ይናገራል። አሕበቲ ፊላህ፣ ይሄ ዛሬ የሚጽፈው እጅህ፣ መጥፎን የሚሳደበው፣ ዑለማዎችን የሚዘልፈው፣ እንዲሁም ደግሞ ሐራም ነገሮችን ብቻ የሚጽፈው እጅህ እኮ ነገ የውመል ቂያማ ምላስህ ይያዝና ይናገራል። አላሁ ሱብሓነሁ ወተዓላ ግልጽ በሆነ መልኩ በቁርአን ያስቀመጠውን እስኪ አስታውሱ አሕበቲ ፊላህ። اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون። አላህ የሚለው ዛሬ ቀን አለ፣ መቼ? የውመል ቂያማ፣ ያ ፊቶች የሚጠቁሩበትና የሚያንጸባርቁበት ቀን። የዛ ቀን ምን አለ አላሁ ስብሓነሁ ወተዓላ? اليوم نختم على أفواههم፣ ዛሬ አፎቻቸው ላይ እናትማለን፣ እንዳይናገሩ እናደርጋቸዋለን። እንዲሁም ደግሞ وتكلمنا أيديهم وتشهد أرجلهم بما كانوا يكسبون።
ነስአሉላህ ሰላመተ ወልዓፊያ። ወላሂ ነገሩ እንደምናስበው አይደለም። ወላሂ በጣም ከባድ ነው። የዛን ቀን አላሁ ስብሓነሁ ወተዓላ አፋችን ምላሳችንን ይይዘውና የዛ ቀን ሲጽፍ የነበረው እጅህ ይናገራል፣ እግርህ ይናገራል፣ የሰውነት ክፍሎች በአጠቃላይ ይናገራሉ። አላሁ ስብሓነሁ ወተዓላ ከዛ በኋላ የሚናገሩትን ተናግረው የሚመሰክሩትን መስክረው ካበቁ በኋላ ምላሳችን ትለቃለች። አላህ በሱረቱ ፉሲለት ምን ብሎ ያስቀምጣል? ወቃሉ ሊጁሉዲሂም ሊመ ሸሂድቱም ዐለይና። ከዚህ በኋላ ምላስ ትናገራለች። ምን ለሰውነታችን፣ ለእጃችን፣ ለእግራችን በአጠቃላይ ማለት ነው። ሊመ ሸሂድቱም ዐለይና፣ በእኛ ላይ ለምን መሰከራችሁ ብለው ይናገራሉ። የዛን ጊዜ የነሱ ምላሽ ምንድነው የሚሉት? ቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ፣ ያ ሁሉን ነገር የሚያናግረው ጌታ እርሱ አላሁ ስብሓነሁ ወተዓላ ነው። ሐቁን እንድንናገር፣ ሚስጥሩን በአጠቃላይ እንድናወጣ፣ የሰራነውን በአጠቃላይ ዛሬ ግልጽ እንድናደርግ ያደረገን እርሱ የዓለማት ጌታ አላሁ ስብሓነሁ ወተዓላ ነው ብለው ይናገራሉ። አሕበቲ ፊላህ ላ መሓለተ ቢአነሃ ቲልከ አልአያም፣ እነዚህ ቀናቶች የውመል ቂያማ የምንለው መምጣቱ ፈጽሞ አይቀሬ ነው ወላሂ። ወላኪን ከዛ በስተፊት ዛሬ መዘጋጀት አለብን። አሕበቲ ፊላህ እስኪ ወደ ፌስቡክ ስንመጣ ይሄንን ቀን እናስታውሰው። ያ ፊቶች የሚጠቁሩበት፣ ያ ፊቶች የሚበሩበት ከየትኛዎቹ ነው መሆን የምትፈልገው? ከየትኛዎቹ ነው መሆን የምትፈልጊው? ኢዘን ታዲያ ዑለማዎችን መሳደብ እናቁም። አሕበቲ ፊላህ ዑለማዎችን መዝለፍ፣ እነሱን መነወር ያላቅማችን መንጠራራቱን ዛሬ እናቁመው። አሕበቲ ፊላህ በተለይ እኮ እነዛ ዑለማዎችን የአላሁ ስብሓነሁ ወተዓላ ወልዮችን የእርሱን ወዳጆችን እኮ አዛ የሚያደርጉ የሆኑ ሰዎች ከእርሱ ከአላሁ ስብሓነሁ ወተዓላ ጋር እኮ ጦር እየተማዘዙ ነው። ሱብሓነላህ ከነሱ መሆን ትፈልጋለህ እንዴ? እንደው ከአላሁ ስብሓነሁ ወተዓላ ጋር ጦርን መማዘዝ ትፈልጋለህ? ትፈልጊያለሽ? የፈለገ ይቀጥልበት፣ ግን አያዋጣም ነው እኛ የምንለው። ወላሂ በጭራሽ አያዋጣም፣ በጭራሽ አያዋጣም። እነዛ መልካም የሚሰሩ የሆኑ ሰዎች፣ ለኡማው የሚያገለግሉ የሆኑ ሰዎችን እነርሱን አመስጋኞች፣ እነርሱን የሚያበራቱ ሰዎች ነው እንጂ የእነሱን ቅስም ከሚሰብሩ ሰዎች መሆን የለብንም። አሕበቲ ፊላህ ነዓም። Face ሁለተኛው ምንድነው አለን? Book የሚለው ነው መጽሐፍ። አዎ መጽሐፍ የሚል ትርጓሜ ያለው هو الكتاب ኪታብ ነው፣ መጽሐፍት ነው። ሱብሃንአላህ ነገ የውመል ቂያማ ሰዎች ከፊሎች በቀኝ ከፊሎች ደግሞ በግራ መጽሐፍቶቻቸውን ይሰጣሉ። እስኪ ያንን አስታውስ፣ እስኪ ያንን አስታውሺ። ሱብሃንአላህ የዛ ቀን እኮ አላሁ ስብሓነሁ ወተዓላ ለከፊሎች መጽሐፍቶቻቸው መልካም የሰሩ የሆኑ ሰዎች በቀኝ እጃቸው ፈአማ መን ኡቲየ ኪታበሁ ቢየሚኒህ ፈየቁሉ ሃኡም እቅረኡ ኪታቢየ፣ ያ መጽሐፍቱ በቀኝ የተሰጠው የሆነ ሰውማ ይኸውላችሁ ብሎ ጥሪውን ያቀርባል። ምን ይኸው መጽሐፍቴን ተመልከቱ አንብቡልኝ ይላል። ከሱ ነው መሆን የምትፈልገው። ወአማ መን ኡቲየ ኪታበሁ ቢሺማሊሂ ፈየቁሉ ያ ለይተኒ ለም ኡተ ኪታቢየ፣ ያ ደግሞ መጽሐፍቱን በግራ እጁ የተሰጠው የሆነ ሰው ደግሞ ምነው መጽሐፍቴ ባልተሰጠኝ ኖሮ ብሎ ደግሞ ምኞቱን፣ ቁጭቱን ይገልጻል። ሱብሃንአላህ ነዓም የዛን ቀን አላሁ ስብሓነሁ ወተዓላ በቀኝም የሆነ በግራ የሚሰጠን እኮ መጽሐፍ የሚሰጠን መጽሐፍ እኮ ውስጡ ምንም ነገር የሚተው አይደለም። ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ። የዛን ይላል ማሊ ሃዘል ኪታብ፣ እንደው ምን አይነት መጽሐፍት ነው ይሄ? ምን ጉድ ያለበት መጽሐፍት ነው? ማሊ ሃዘል ኪታብ ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ። ትልቅም ይሁን ትንሽ ፈጽሞ ያልተወ ሁሉን ነገር ያዝረከረከ ሁሉን ነገር ያስቀመጠ እንዴት ያለ መጽሐፍት ነው ብለው ይናገራሉ ሰዎች የዛ ቀን። ያን የሚሆነውን ዛሬ ላይ ሆነ እንድንገነዘብ እንድናስተነትን አላሁ ስብሓነሁ ወተዓላ በቁርአኑ አስቀመጠልን። አሕበቲ ፊላህ ይሄ ቀን ሳይመጣ በስተፊት ነዳማ ሳይመጣ በስተፊት ዛሬ ላይ ሆነን ያ መጽሐፍታችን ላይ የሚሰፍረውን ነገር ማሳመር የምንችለው እኛው ነን። ወላሂ ማሳመር የምንችለው እኛው ነን። ዛሬ ላይ ቁጭ ብለህ የምትጽፈው በአጠቃላይ የፌስቡክ ዓለም እኮ ወላሂ መልካም ከጻፍክበት ትልቅ የሆነ እኮ ዳዕዋ ነው። ወላሂ በጣም ብዙ ሰዎች መልካምን ይጽፋሉ፣ ብዙ ሰዎችም በእነሱ ይማራሉ። ዳዕዋ ነው፣ ወደ አላሁ ስብሓነሁ ወተዓላ መንገድ የምንጣራበት አንድ መንገድ። ነገር ግን በአንጻሩ ደግሞ እኛ ለመጥፎ የምንጠቀመው የሆነ እንደሆነ እንወድቅበታለን፣ እንከስርበታለን። በዱንያም በአኼራም ኪሳራ። ወላሂ ግልጽ ኪሳራ ደግሞ ብሎ ማለት በዱንያም በአኼራ የምትከስርበት ኪሳራ ነው። ሱብሃንአላህ በዱንያ ገንዘብህን ታወጣለህ፣ ጊዜህን ታበላሻለህ፣ ወደፊት መሆን ስትችል ራስን ዋላ ታስቀራለህ። አኼራ ላይ ደግሞ ነዳማ ነው፣ ቁጭት ነው፣ ወላሂ ሐስራ ነው። የዛን ጊዜ ምነው እዛ ዓለም ውስጥ ባልገባሁኝ ኖሮ፣ ወይ ደግሞ እንደነ አከሌ፣ እንደነ ፉላን፣ እንደነ ፉላና እንደነሱ መልካምን ጽፌ በነበርኩኝ ኖሮ የሚል ቁጭትን ያመጣል። ሐሰኑል በስሪ ረሒመሁላህ ምን ብለው ይናገራሉ? የብነ አደም ይላሉ፣ አንተ የሰው ልጅ ሆይ፣ ቡስጥ ለከ ኪታቡክ፣ ላንተ መጽሐፍን ተዘረጋልህ አሉ። ወኪለ ዐለይከ መለካኒ ከሪማን፣ ሁለት ደግሞ መልካም የሆኑ ጥሩ የሆኑ ደግሞ መላእክቶች ባንተ ላይ ተወክለዋል አሉ። እነዚህ ሁለቱ አንደኛው በቀኝ በኩል ሲሆን ሌላኛው በግራ በኩል ነው አሉ። ወአመ ለዚ ዐን የሚኒክ፣ ያ በቀኝህ በኩልማ ያለው እኮ ፈየሕፈዙ አን ሐሰናቲክ አሉ፣ መልካም የሆነው ስራህን ይመዘግባል ይላሉ ሐሰኑል በስሪ ረሒመሁላህ። ወአመ ለዚ ፊ ሽማሊክ ፈየሕፈዙ ሰይአቲክ፣ ያ ደግሞ በግራ በኩል ደግሞ ያለው መጥፎ ስራህን ይመዘግባል። ፈዕመል ማ ሽእት፣ እናም የፈለግከውን ስራ፣ የፈለግሽውን ስሪ፣ የፈለግከውን ፈጽም፣ የፈለግከውን አድርግ። አቅሊል አው አክሲር፣ ከፈለግክ አብዝተህ ስትፈልግም ደግሞ ጥቂትን ስራ። ግን ያን ሁሉ ነገ የውመል ቂያማ ያ ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ በተባለው መጽሐፍት ውስጥ ታገኘዋለህ፣ አይቀሬ ነው። ከዚህ በኋላ የሞት ክለት ይላሉ ጡየት ለከ ሰሒፈቱክ፣ ያ መጽሐፍትህ ይጠቀለልና ካንተው ጎን ቀብር ውስጥ ይቀመጣል አሉ። ቀብር ውስጥ ይሆናል አሉ። ነዓም፣ ከዚህ በኋላሳ ነገ የውመል ቂያማ ስትነሳ ወይ በቀኝህ ወይ በግራህ ትይዘዋለህ። ነስአሉላህ ሰላመተ ወልዓፊያ። አሕበቲ ፊላህ፣ እኛ ከየትኛዎቹ ነው መሆን የምንፈልገው? በቀኝ ከሚሰጣቸው ወይስ በግራ ከሚሰጣቸው? ፊታቸው ከሚበራው ወይስ ፊታቸው ከሚጠቁርና ከሚጠለሽ? ከየትኛዎቹ ነው መሆን የምንፈልገው? ኢዘን ዛሬ ሆኖ ሳለን ይህንን ዓለም፣ ይህን የፌስቡክ ዓለም የመልካም ስራ ዓለም እናድርገው። እስኪ የጀነት ጨፌ እናድርገው። መልካም ስራዎችን የምንሰራበት፣ አላሁ ስብሓነሁ ወተዓላን የምናስደስትበት፣ አላሁ ስብሓነሁ ወተዓላን የሚያስቆጣ ስራ ከመስራት ራሳችንን የምንቆጥብበት እናድርገው። هذا والله أعلم، وجزاكم الله خيرا على حسن استماعكم، وبارك الله فيكم، والسلام عليكم ورحمة الله وبركاته. أحبتي في الله፣ እስኪ ወደ ፌስቡክ ስንመጣ ይህንን ቀን እናስታውሰው። ያ ፊቶች የሚጠቁሩበት፣ ያ ፊቶች የሚበሩበት ከየትኛዎቹ ነው መሆን የምትፈልገው? ከየትኛዎቹ ነው መሆን የምትፈልጊው? ኢዘን ታዲያ ዑለማዎችን መሳደብ እናቁም። أحبتي في الله፣ ዑለማዎችን መዝለፍ፣ እነሱን መነወር ያለ አቅማችን መንጠራራቱን ዛሬ እናቁመው። أحبتي في الله፣ በተለይ እኮ እነዛ ዑለማዎችን የአላሁ ስብሓነሁ ወተዓላ ወልዮችን የእርሱን ወዳጆችን እኮ አዛ የሚያደርጉ የሆኑ ሰዎች ከእርሱ ከአላሁ ስብሓነሁ ወተዓላ ጋር እኮ ጦር እየተማዘዙ ነው። ሱብሓነላህ። ከነሱ መሆን ትፈልጋለህ እንዴ? እንደው ከአላሁ ስብሓነሁ ወተዓላ ጋር ጦርን መማዘዝ ትፈልጋለህ? ትፈልጊያለሽ? የፈለገ ይቀጥልበት፣ ግን አያዋጣም ነው እኛ የምንለው።